አባቴን ለማሳከም በጣም ነው የምፈልገው። ቢያንስ እንኳን መንቀሳቀሻ የሚሆን ብዙ ነገሮች አሉ እዛ እና እሱን ልኬለት እንኳን ቤት ውስጥ እንዲንቀሳቀስ እፈልጋለሁ።
መጀመሪያ ደሞዙን እንደወሰደ ነው። ምናልባት አውጪ ካላችሁ
ሪል ስቴት መግዛትና ሄሉ ወደ ዱባይ መሄዷ በጣም አነጋጋሪ ሆኗል ማለት ነው። በሰላም ነው ቤተሰብ? ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ደህና ነኝ። ቤተሰብ ማለት ነው እንግዲህ መግቢያ ላይ እንደሰማችሁት የማሂ አባት ወይም የሄሉ አባት እንግዲህ እንደታመሙ ያው ሁላችንም እናውቃለን። ምክንያቱም ሁሌ ቪዲዮ ስለሚሰራ ማለት ነው እና መግቢያው ላይ እንዳያችሁት ነው ሄሉ ጥያቄ ተጠይቃ እንግዲህ ዱባይ የምትሄጂው ለምንድን ነው ተብላ ስትጠየቅ እንግዲህ አባቴን የተሻለ ነገር ላሳክም ከቻልኩኝ ደግሞ እዛ ሀገር መረማመጃ ወይም ደግሞ እንደ ኩርኩር ያለ እንደ ብዙ ነገሮች ይኖራሉና ውጭ ሀገር ላይ እሱን ገዝቼ እንኳን ቢያንስ የተሻለ ነገር ትንሽ ቢንቀሳቀስ ብዬ ነው የሚሄደው አለች ማለት ነው። ይሄ ማለት ለጥያቄዋ መልስ ሰጠች ማለት ነው። አስቡት እንግዲህ እሷ ይሄንን በሰጠች ማግስት እንግዲህ ማሂና ውብዬ ሪል ስቴት ቤት ሊያልቅልን ነው ብለው ደስታችን ተካፈሉን ብለው ቪዲዮ ሰርተው ይለቃሉ። ሀገር ሰላም ነው ብለው ማለት ነው። እንግዲህ የደረሰባት ነው የሚያውቀው ነው ምንድን ነው የሚባለው እና በጣም በሚያሳዝን ሁኔታ ከ100% 90% ስድብ ነው እላችኋለሁ። ምክንያቱም በሰላም ነው ቤተሰብ እንዴ ሰው እኮ ማለት ነው ሰው የሚያውቀው የራሱን ነው። አባትህን ለምን አላሳከምክም? ለምንድን ነው ብዬን የምታስናናው? ለምንድን ነው እንደዚህ የምታደርገው? አባት ይቀድማል። አባት መቅደሙን እሱ አያውቅም። እንግዲህ መግቢያው ላይ እንደሰማችሁት እናት ተናግራለች። ናሂ ደሞዝ ተቀብሎ የአንድ ወር ደሞዙን 200 ምናምን ሺህ ብር ተጠይቀን ነበር እና በዛን ወቅት የአንድ ወር ደሞዙን ውብዬ ራሱ እያየች አትስጣ ላይ አላለችም ሳታቀን። ስለዚህ ማሂ የሰጠን ገንዘብ እንደዚህ ነው እየረዱን ያሉት። ያው ታውቃላችሁ መምህራኖች ናቸው። የመምህራን ገቢ ደግሞ ያው ይታወቃል። ግን እነኚህ ልጆች በአሁኑ ሰዓት ላይ ቢያንስ ይንቀሳቀሳሉ። ሁሉም YouTuber ናቸው እና አባትየውን ሲያስታምሙ ቀርተው አይደለም። አባትየውን እንዲያስታምሙ ሐኪም እንዲወስዱ የሆነ እኛ መክረናቸው አይደለም። ሲቀጥል ደግሞ ገንዘብ ስላለ አይደለም። የሰው ልጅ ገንዘብ ቢያድነው ኖሮ ስንቱ ሀብታም በዳነ ነበረ። እና ወይ ደግሞ ሐኪምና መድኃኒታቸው ሳይገናኝ ሊሆን ይችላል። እንዴት ነው የምናስበው ግን? እንዴት ነው ለሰው ሞራል የሚባል ነገር የለም እንዴ? ችግራችን እኮ አንድ ሰው መጥፎ ነገር ከኮመተ comment ኡ አንድ አይነት የተያያዘ ነው። በቃ 90% አንድ አይነት comment ነው በቃ ብል አይጋነንም። ምክንያቱም ገብታችሁ ማየት ስለምትችሉ ማለት ነው። እና መጨረሻ ላይ አስቀምጬላችኋለሁ ውብዬን የተሰደበችውን ስድብ። ሲቀጥል ደግሞ ይሄንን ለውብዬ የጻፈው ጽሁፍ እርግጠኛ ነኝ በፊት ጥያቄ አቅርቦላት እምቢ ሳትለው ምናምን ነገር አቀርም መሰለኝ አስመሳይ ምናምን ምናምን ነገር ብሎ ነው የጻፈውና በጣም ይገርማል በእውነት። አንዳንድ ጊዜ እናንተ በሌላችሁበት የሆነ ስማችሁ ሲነሳ በጣም አያናድድም? ሲቀጥል ደግሞ እነኚህ ቤተሰቦች በእምነታቸው ጠንካሮች ናቸው፣ ቤተሰባዊ ናቸው፣ ቤታቸው ውስጥ ይከባበራሉ። ውብዬ ከነሱ እንደውም በላይ ቤተሰብ የምታከብር በዓለም ቢፈለግ እንኳን የሚገኝ አይመስለኝም። ከምር አማቾቹን የሚያከምር ሴት ማለት ነው። ማን ነው የባሉን ዘመዶች የሚወደው? እሷ ግን ተንከባክበው prank እንኳን ሲያደርጓት እውነት እንነጋገር ከተባለ ካልባሰባት የሆነ በቃ ችላ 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 የሆነች ነገር ነው የምትናገረው፣ ወይም ታለቅሳለች እንጂ ክፉ ነገር እንኳን አትናገርም። በጣም ያሳዝናል። እንግዲህ እናት እንደተናገረችው ያው ከነሱ በላይ የሚያውቅ ሰው የለም። ሁላችንም ሜዳ ላይ ሲሚንቶ ላይ ተኝተን እናውቃለን። ማለት አባታቸውን ወይም ደግሞ ባለቤቷን ለማሳከም ሲሉ ማለት ነው። እነሱ የከፈሉትን ዋጋ ማን ነው የሚያውቀው? እራሱ ባለቤቱ ብቻ ነው የሚያውቀው። ግን እንዲህ አይነት comment ይጻፋል? ሲጀመር ደግሞ ሪል ስቴት ለምን ገዛችሁ ብላችሁ ይህን ያህል እንዲህ ማውረድ እንዴት ሰው የኔን ደስታ ተካፈሉኝ ብሎ ለፖሰተው ይሄ ሁሉ ውርጅብኝ ይወርዳል። በእውነት በጣም ይደብራል። ሲቀጥል ውብዬ ስደት ላይ ከርማለች። ስለዚህ እቺ ልጅ አሁን ላይ ተጣጥረው ለሚወልዷቸው ልጆች የሆነ ነገር ካላስቀመጡ ነገ ጠዋትም እኮ የተወለዱት ልጆች ወደ ስደት ነው የሚሄዱት ማለት ነው። አስባችሁታል? ስለዚህ እኛ የተሰደድነው አንሶ ደግሞ ልጆቻችን ይሰደዱ እንዴ? እንዴት ነው የምታስቡት?
እና ቤተሰብ ማለት ነው ጭራሽ የ16 ሚሊዮን ቤት ትገዛላችሁ አባትህ ታሞ አባትህ እንዲሆኑ ምናምን። ሰው እኮ ምክር የሚመክረው አንድ እንትን ነው፣ ግን የሆነ ነገር አጋጣሚ እስከ ዛሬ ድረስ ለምን አትመክሩም ነበር? በሰላም ነበር። ለምን እዛ አትወስዷቸውም? ለምን አትወስዷቸውም? ምናምን ነገር የሚል comment አይ ነበር ማለት ነው። እና አሁን ግን ቤት ገዙ፣ ደስታዬን ተካፈሉ፣ ቤት ያለቀልኝ ላለው ይሄን ሁሉ መውረድ በጣም የሚያሳዝን ነው ከምር። እና ቤተሰብ እንግዲህ ያው ምንም ማድረግ አይቻልም፣ መቻል ነው። YouTuber ስትሆኑ እንግዲህ ስድብም አለ፣ መገላመጥ አለ። ያው በቃ አለ አይደለ አንዴ ወደ ላይ ከወጣ ወደ ታች ደግሞ ማውረድም ስላለ ምንም ማድረግ አይቻልም ማለት ነው። ግን እናትየው በጣም ውስጧ እንዴት እንደተነካ በእውነት በጣም ያሳዝናል። ጉብዬ ራሱ እንዴት ታስታውቃለች፣ ፊቷ ራሱ እንዴት እንደሆነ ማለት ነው። በእውነት ጥሩ አይደለም። የሆነ ስንናገር እያሰብን እንነጋገር። ሲጀመር ደግሞ የራሳችንን ሀሳብ ብቻ comment መኮመት፣ በቃ ቪዲዮውን አይተን ስለ ቪዲዮ የተፖስተው እንኳን ደስ አላችሁ፣ ደስ ብሎናል፣ ቤታችን አለቀ። እናንተ እዚህ ጋር የምትኮምቱት ቤተሰብ እና አባትህ እዛ ጋር ታሞ አንተ ቤት ትሰራለህ ወይ? አባትህን ለምን ሐኪም ቤት አትወስድም? አባትህን እንዲህ እነሱ ስለ አባታቸው አያውቁም እንዴ? ይህን እኮ ስንት መከራ ወይ ደግሞ ሌሊት ራሱ እኮ እየታመመ እንቅልፍ አይወስዳቸው ሊሆን ይችላል፣ አይተኙ ሊሆን ይችላል። ስንት መከራ አለ ታማሚ ሰው ቤት ውስጥ ሲኖር ማለት ነው። መቼም ከ100% 90% አጋጥሞን አያውቅም ማለት አይደለም። ስለዚህ እንተሳሰብ ቤተሰብ ስንኮምት ማለት ነው። የሆነ የሰው ወሽመጥ አትበጥሱ እንዴ! ቢያንስ እንኳን ትንሽ እንኳን በእውነት በጣም ያሳዝናል ከምር። እነሱ ለተደሰቱት፣ እነሱ ሰርግ ለደገሱት፣ እነሱ surprise ሰርተው እኮ ነው፣ ለፍተው ነው። ማሂ ታውቃላችሁ ገራጅ ቤት ነው የሚሰራውና በእውነት በጣም የሚገርም ስራ ነው፣ የሚያደክም ስራ ነው የሚሰራው። በትርፍ ሰዓቱ ነው ቪዲዮ የሚሰራው። እና ሲጀመር እሱ ገንዘብ አይደለም የቸገረን ብሏል። ገንዘብ አልቸገረንም፣ ያጣነው ደህና ዶክተር ነው ያጣነው። ስለዚህ እነሱ ቸገረን እርዱን፣ አባቴን ላሳክም ብለው ወጡ አልወጡ ምንም ነገር ላላደረጉት ነገር ማለት ነው። ይሄ ሁሉ ውርጅብኝ በእውነት በጣም ያሳዝናል። ቤተሰብ ማለት ነው። ያላያችሁ እስቲ የማሂ page ውስጥ ግቡና ማለት ነው ይሄንን ቪዲዮ ከሰሩ በታች አንድ ቪዲዮ አለ። እሱም ቪዲዮ ቤታቸውን ሲያሳዩ ወይንም ደግሞ real estate ኡን ሲያሳዩ የፖሰቱት ነው። እንግዲህ ደስ ብሎናል፣ ደስ ይበላችሁ ባሉት ይሄ ሁሉ ውርጅብኝ መውረድ ማለት በጣም ያሳዝናል። ቤተሰብ እንተሳሰብ፣ በእውነት እንተሳሰብ። እንዴ እኛም ብንሆን እኮ ነገ ጠዋት ልክ እንደዚሁ ነው ማለት ነው። የሰው ልጅ እኮ ማይታመም የለም። ብዙ ነገሮች ሁሉም በየተራ ነው እንጂ ሁሉም ቤት ይገባል። ደስታም ሀዘንም እየተፈራረቀ በየተራ ሁላችንም ቤት ይገባል ማለት ነው። ስለዚህ እንተሳሰብ። የሰው ሞራል መስበር በጣም ከባድ ነው። በዛ ላይ ደግሞ በሌላችሁበት እነሱ እዛ እየተሰቃዩ ልክ አብራችሁ እንዳላችሁ ነገር ሆናችሁ መኮመት በጣም ይደብራል። እና ያው እሷም እንግዲህ ሄዳ ሄሉም ሄዳ አልተሳካላትም። ምክንያቱም ምናልባት የተሻለ ነገር ቢኖርን እንጂ እኮ የምናሳክምበት ገንዘብ አጣንና ልናሳክም ነው አላላችም። ስለዚህ ያው እግዚአብሔር ይማራችሁ፣ እግዚአብሔር ይማርላችሁ አባታችሁን እንደማለት ይሄን ሁሉ ነገር አባትየው ራሱ ምን ይሰማዋል ይሄንን comment ሲያይ? በእርግጠኝነት እንግዲህ እናት comment አነባለሁ በጣም ብላለች እና እንግዲህ አባትን አላቅም፣ ግን ይሄንን comment ቢያይ ምንድን ነው የሚሰማቸው አባትየው? በእውነት በጣም ነው የሚያሳዝኑት። ሁሌም ስናያቸው አልጋ ላይ፣ ሁሌም ስናያቸው አልጋ ላይ። እና ሰው ደግሞ ታማሚ ሰው ያለበት ቤት የፈለገ ነገር ደስተኛ ቢሆን ወይ ደግሞ ቪዲዮ ሲሰራ፣ በነገራችን ላይ እኛን አታየው። እኛ እኮ ፎቶ ስን post ወይ ደግሞ ቪዲዮ ስንሰራ ምናምን በቪዲዮ ስንገባ ምናምን እኮ ጽድት ምንጥር ብለን ነው፣ ፏ ብለን ችግራችንንም ሀዘናችንንም ድካማችንንም ዋጥ አድርገን ነው ቪዲዮ የምንሰራው ማለት ነው። ከዛ በኋላ ግን ያለብን ጣጣ ከቪዲዮ በኋላ አስቡት። እነኝህን ሰዎችንም ልክ እንደዛ ታማሚ ቤት ነው ያላቸው። ቪዲዮ ቢሰሩ ደስተኛ ሆነው አይደለም ቀኑን ሙሉ ወይ ደግሞ እስከ ማታ 10 ደቂቃ 15 ደቂቃ ነው ቪዲዮ የሚሰሩት። ግን ከዛ በኋላ ምን ታውቃላችሁ ምን ውስጥ እንዳሉ? ወይ አባትየው እንቅልፍ ላይተኙ ይችላሉ፣ ወይ ሊያማቸው ይችላል፣ ወይ ሊያገላብጧቸው ይችላል። ስንት ነገር አለ ማለት ነው። እንደውም ጎበዝ ናቸው።
እና ቤተሰብ ነግበኔ ነግበኔ በሉ ማለት ነው። እና አንዳንዶችም ብዙ comment የሰጣችኋላችሁ comment ኡን ታዝባችሁ ማለት ነው። በጣም የሚገርም እኮ ነው። ሆ አያድርስ ነው በሆነ። እኔ እንደው ፈራሁኝ እኮ YouTube መስራት ራሱ ውስጤ ምናምን በጣም ነው የፈራው ማለት ነው ይህንን comment ሳይ። እና ቤተሰብ ወደ መጨረሻ ላይ አንድ comment አለ እንግዲህ እናንተ አንብቡት። በጣም ይገርማል። ምንም ማድረግ አይቻልም፣ ግን ያው መቻል ነው። YouTube ሲከፈት እንግዲህ ብዙ ነገር አለ። እናንተም ያው ይሄን ያህል ብዙ መናደድ አይገባችሁም ማለት ነው። ሲጀመር ቦታ መስጠት አልነበረባችሁ። እኔ እናንተም ቢሆን ቪዲዮ ራሱ ተመልሼ አልሰራም። እና ቤተሰብ ያው እንግዲህ ምንም ማድረግ አይቻልም። ግን እንደ ውብዬ ያለች ሴት የትም አትገኝም። አማች አክባሪ፣ የባልን ቤተሰብ አክባሪ እንደው ኢትዮጵያ ውስጥ ተውት፣ አረብ ሀገር ላይ እንኳን እያየን አይደለ እንዲህ አንድ ቦታ ሲኖሩ እንዴት እንደሚጠላሉ። እንዴ ምን አስባችሁ ነው? ማን ነው የወንድሙን ዘመዶች የባሉን ዘመዶች የሚወደው? እንዴ ተረጋጉ እንጂ። እና ቤተሰብ ለማንኛውም በጣም ያሳዝናል። ያው እንግዲህ ምንም ማድረግ አይቻልም። እናት ልቧ ተነክቶ በእውነት እንዴት እንዳሳዘነች ልነግራችሁ አልችልም። እር ብላ ምናምን፣ ምክንያቱም እጃቸው አመድ አፋሽ ነው የሆነው ማለት ነው። እኛ ያደረግነውን እኛ ነን የምናውቀው እያለች ነው እንግዲህ እዚህ ጋር ስንት መከራን አሳልፈን ነው እዚህ የደረስነው። ስለዚህ እናንተ አይደላችሁም የምትነግሩን። ሰው መሳደብ ምንም አላችሁም ምንም አላችሁም፣ እኛ አባታችንን ከማሳከም ወደ ኋላ አንልም። ገንዘብ አልጠየቅናችሁም፣ ብዙ ገንዘብ አውጥተናል። እንግዲህ ቤተሰብ ያው ምንም ማድረግ እንግዲህ ይሄ real estate ነው ይሄን ሁሉ መከራ ያመጣው ማለት ነው። ይሄንን ቤት ገዛም ብለው መከራቸውን አዩ ትላላችሁ። ባይገዛስ ቢቀር ባይበላስ ቢቀር አለ እንዴ! እነኚህ ሰዎች ለነጋቸው ይሆናል። ዘላለም መቼም በኪራይ ቤት መኖር የለባቸውም። እንደውም ሌሎቻችሁ ራሱ እየሄዳችሁ ግዙ፣ ገንዘብ ያላችሁ ሰዎች ማለት ነው። እንደውም ህልማቸው ጥሩ ነው፣ ፈጣሪ ያሰካላ። እንግዲህ comment ኡ ይሄን ይመስላል። አንብቡት ለራሳችሁ። አመሰግናለሁ። Bye። ድረስ መልካም ምሽት፣ መልካም አዳር፣ መልካም ውሎ ይሆንላችሁ።